የቀለም ሙቀት ወይም color temperature በ cinematography ውስጥ በጣም አስፈላጊ ከሆኑት መሰረታዊ ነገሮች ውስጥ አንዱ ነው። ስለ color temperature ያላችሁ ጥብቅ ግንዛቤ የፊልማችሁን ስሜት የሚያጎላ አሳማኝ የቀለም ቤተ ስዕል ለመፍጠር ይረዳችኋል። ይሄ color temperature ምን እንደሆነ የምንመለከትበት ክፍል ነው። ዛሬ ሁሉንም የ color temperature ገጽታዎች እንመለከታለን። Color temperature ምንድን ነው? ከየት ነው የመጣው? እና እንዴት መጠቀም እንችላለን? በቪዲዮ መጨረሻ ላይ ስለ color temperature ገለጻ የተደረገበት PDF ለማግኘት ወደ ቴሌግራም ቻናሌ ጎራ ማለት ትችላላችሁ። ከመጀመራችን በፊት በአንድ ዓመት ውስጥ 1000 subscribe ካልደረስን ዩቲዩብ partnership ስለማያደርግ በቀላሉ ቻናሉን ውድቅ ያደርገዋል። ስለዚህ ለተጨማሪ ፊልም ስራ ቪዲዮዎችም subscribe አድርጉ እና እንደተለቀቀ እንዲደርሳችሁ የደውል ምልክቱን ተጫኑ። ስለ ፊልም ማወቅ መማር ለሚፈልጉ ሰዎችም ይህንን ቪዲዮ ቻናል share ማድረግ አትርሱ። የመጀመሪያው ነገር እጅግ በጣም አስፈላጊ ነው። እሱም color temperature ምንድን ነው ነው። በአጭር አነጋገር color temperature የቀለም የብርሃንን ምንጭ ለመግለጽ ጥቅም ላይ ይውላል። በ1900ዎቹ መጀመሪያ ላይ ጀርመናዊ የፊዚክስ ሊቅ ማክስ ፕላንክ የፕላንክ ሕግ ተብሎ የሚታወቅ ቀመር አመጣ። ይሄ ቀመር በተወሰነ temperature በንድፈ ሐሳብ ከጥቁር አካል የሚወጣ የ electromagnetic ጨረር እንደሆነ ይገልጻል። በተወሰነ color temperature ሲሞቅ በጥቁር አካል ላይ ወይም በብርሃን ምንጭ የሚወጣውን የጨረር አሊያም የብርሃን ቀለም አይነትን ያመለክታል። በፋራናይት ወይም ሴልሺየስ ፋንታ እነዚህ ሙቀቶች የሚለኩት በኬልቪን ነው። የ thermodynamics ሙቀት መሰረታዊ አሃድ K ይባላል። ብዙውን ጊዜ ብርቱካናማ ቀለምን ከሙቀት ጋር እና እንዲሁም ሰማያዊ ቀለምን ከቅዝቃዜ ጋር እናያይዛለን። ነገር ግን በ color temperature ተቃራኒ ሆኖ ይመጣል። ሞቃታማው temperature የበለጠ ሰማያዊ ብርሃን ሆኖ ይታያል። ቀዝቃዛው temperature የበለጠ ብርቱካናማ ሆኖ ይታያል። አሁን መሰረታዊ ነገሮች አሉን። ከ color temperature ጋር እንዴት እንደሚሰራ እንነጋገር። በፊልምና በፎቶግራፍ ውስጥ የተለያዩ የብርሃን ምንጮችን ከ color temperature ጋር ማወቅ እናንተ የምትፈልጉትን ማንኛውንም መልክ እንድታውቁ ያስችላችኋል። ብዙ ጊዜ የሚያጋጥሟችሁ ጥቂት መሰረታዊ color temperature ኦች እነዚህ ናቸው። Candle light በ1900 ኬልቪን አካባቢ ነው። Incandescent light and golden light በ3200 ኬልቪን አካባቢ ነው። Fluorescent light ብዙውን ጊዜ በ4200 ኬልቪን ነው። የጠራ ቀን ብርሃን ወይም daylight በ5500 ኬልቪን አካባቢ ይለካል። Overcast ልክ እንደ 6500 ኬልቪን ነው። ነገር ግን color temperature ን ማወቅ የመጀመሪያው እርምጃ ብቻ ነው። እንዲሁም white balance ን መረዳት ያስፈልጋል። White balance እነዚህ color temperature ኦች እንዴት እንደሚመዘገቡ ለመወሰን የሚያገለግል የዲጂታል ካሜራ setting ነው። ለምሳሌ አንዴ white balance ኣችሁን ወደ አንድ color temperature ካቀናበራችሁ ማንኛውም የብርሃን ምንጭ ተመሳሳይ color temperature ያለው ነጭ ሆኖ ይታያል። ከዚያ ከፍተኛ color temperature ያለው ማንኛውም የብርሃን ምንጭ ቀዝቃዛ ሆኖ ይታያል እና ዝቅተኛ ማንኛውም ነገር ሞቃታማ ሆኖ ይታያል። ካሜራችሁን በትክክል white balance በማድረግ ቀረጻችሁ የቆዳ ቀለሞችን ጨምሮ የትዕይንቱን ቀለም በትክክል እንደሚወክል ማረጋገጥ ትችላላችሁ። ነገር ግን ብዙ የፊልም ሰሪዎች በቀን ቀረጻ የወሰዱትን ትዕይንት በተለያየ ጊዜ ለማስመሰል color temperature ን ያስተካክላሉ። የምሽት ተጽዕኖ ለመፍጠር እንደ ዝቅተኛ ኬልቪን ላይ መቅረጽ። ብዙ ዘመናዊ ካሜሮች auto white balance setting አላቸው። ነገር ግን ለትክክለኛ ቁጥጥር ሊጠቀሙባቸው የሚችሉ ተጨማሪ ልዩ አማራጮችም አሉ። ብዙ ካሜራዎች white balance preset አሏቸው ወይም custom Kelvin value ማስገባት ትችላላችሁ። በፊልም ስራና photographer ላይ white balance preset የምስሉን color temperature በማስተካከል የብርሃን ሁኔታ ምንም ይሁን ምን ነጭ ነገሮች ነጭ ሆነው እንዲታዩ የሚያግዙ የካሜራ setting ኦች ናቸው። እና የብርሃን color temperature ን በትክክል ለመለካት color temperature meter ወይም ARRI card ን መጠቀም ትችላላችሁ። Color temperature ን ለማስተካከል filter ኦች በካሜራ ሌንስ ላይ ጥቅም ላይ ሊውሉ ይችላሉ። እንዲሁም ጄልን በመጠቀም የብርሃን ምንጭ color temperature ን ማስተካከል ትችላላችሁ። ጄል የብርሃን ምንጭ ቀለምን ለመቀየር የሚያገለግል ግልጽነት ያለው መሳሪያ ነው ወይም ቁሳቁስ ነው። ተጨማሪ ሰማያዊን ለመጨመር የ CTP color temperature ሰማያዊን መጠቀም ይቻላል። ተጨማሪ ብርቱካናማን ለመጨመር የ CTO color temperature orange ን መጠቀም። የ CTS color temperature straw ከ CTO ጋር በጣም ተመሳሳይ የሆነ ነገር ግን ብዙ ወርቃማ ቢጫ ቀለምን ወደ ምስል ይጨምራል። እነዚህ ጄሎች እንዲሁ በመልክ ውስጥ ቁጥጥር እንዲኖራችሁ ለመርዳት የተለያዩ ምርጫዎች አሏቸው። በአማራጭ አብዛኞቹ እነዚህ ባለቀለም ውሳኔዎች ለ post production ሊቀመጡ ይችላሉ። በ Log ወይም C-Log አሊያም Log C format ከቀረጻችሁ ይህ በካሜራ sensor የተወሰደውን ሰፊ ቀለምና dynamics range ን flat profile ይሰጣል። ይህም ለቀለም ባለሙያዎች ቀለምን በሚሰሩበት ጊዜ የበለጠ በቀለሞች መካከል ተለዋዋጭነት ወይም grading ይሰጣቸዋል። Color temperature ከ color correction ወይም color grading ጋር አንድ አይነት እንዳልሆነ ልብ ሊባል የሚገባው ጉዳይ ነው። እነዚያ ሂደቶች በድህረ ምርት ወይም post production ውስጥ ይከሰታሉ እና ይህን ርዕሰ ጉዳይ ወደፊት እንሸፍነዋለን። ለአሁኑ በፊልሞች ውስጥ color temperature ን እንመልከት። ምሳሌዎችን ከመወያየታችን በፊት በእነዚህ ፊልሞች የመጨረሻ ምርት ላይ የምናያቸው የቀለም ውሳኔዎች የቀለም ጥምረት መሆናቸውን ማስታወስ አስፈላጊ ነው። እነዚያም ጥምረቶች color temperature፣ correction እና grading ናቸው።
Excuse me. May I have the blinking pillow pack, please?
Sure. $125.
ስለዚህ cinematographer ባለሙያዎች color temperature ን የሚጠቀሙባቸውን አንዳንድ የፈጠራ መንገዶች ምንድን ናቸው? በ A Ghost Story ፊልም ውስጥ ዋናው ቦታ ለብዙ ዓመታት ብዙ ነዋሪዎችን የሚቀያየር ቤት ነው። እነዚህን እርዝማኔዎች በጊዜ ምልክት ለማድረግ እንዲረዳ DP አንድሪው ፓሌርሞ እንዴት እንደሰራ ያብራራል። በቤት ውስጥ በሚኖረው ሰው ማንነት ላይ በመመስረት የኩሽና ብርሃን color temperature ተሰርቷል። በዚህ shot ውስጥ በላዩ ላይ ግማሽ ሮዝ party gel አለው። ከላቲኖ ቤተሰብ ጋር የሙቀት ቀለም ሰማያዊ የሆነ ትንሽ CTB ነበረው። እና ከዚያ የኬሲና የሮኒ ቤተሰብ ሲሆኑ የ CTO color temperature orange ነው። በፓልም ስፕሪንግስ ውስጥ በጣም አስፈላጊ የሆነው ቀለም orange ነበር። ለማብራራት DP ው እነሆ። ብርቱካናማው ቀለም በፍቅር ታሪኮች ውስጥ ትልቅ ሚና ይጫወታል። ለዋሻው ብርሃን እንጠቀመዋለን። የድንኳኑ ቀለሞች፣ የብርቱካናማው እሳት በ campfire ትዕይንት ውስጥ አለ። የህልውናው ምክንያት እንደሆነች ሲያቅ ሁሉም መብራቶች በቡና ቤት ውስጥ ደብዝዘው ይቀራሉ እና የፊቷ ቀለም ከገለልተኛ ነጭ ወደ ጥልቅ ቀይ ብርቱካናማ የሚቀየርበት የካሜራ ብርሃን አለ።
Mes amants étaient chez moi, ils me diraient c'est toi, mais je n'ai pas
Oh my God. I'm an idiot.
ይህ color temperature ስሜትን ብቻ እንደማይፈጥር ነገር ግን ያንን ስሜት ለትልቅ ጊዜያት እንዴት እንደሚቀይር የሚያሳይ ምሳሌ ነው። በ No Time to Die cinematographer ሊኔስ ሳንድግሬን አካሄዱን ያብራራል። በምስሉ ውስጥ ጥልቀትን ለመፍጠር በ color temperature ማብራትን እወዳለሁ። ለተለያዩ አካባቢዎች የሚያስፈልጉ የ color temperature ኡ ለውጦችን አውቀናል። በኖርዌይ ውስጥ ለተከፈተው ቅደም ተከተል በጣም ቀዝቃዛና በቀለማት ንጽጽር አድርገን አብርተናል። ከዚያም ያንን ያሸበረቀ ሰማይ ከላብራቶሪ ውስጠኛው ክፍል ጋር በማነጻጸር ይበልጥ በሚያምር መልኩ እንዲነጻጸር ትንሽ cyan ን ጨምረናል። ከዛ ከ cyan ጋር ለማነጻጸር ቢጫ ቀለሞችን ጨምሬያለሁ። ፊልሙን እንደ romantic action ለማድረግ ሞክረናል። የተለያዩ የብርሃን ምንጮችን በሚጠቀሙበት ጊዜ ሙቀትንም አጽንኦት ይሰጣሉ። ልክ በዚህ ትዕይንት ላይ ከ Hangover Part 2። ስለዚህ የመጀመሪያው ምስል በባንኮክ መካከል ውስጥ ባለ ጭጋጋማ ክፍል ውስጥ ሲነቁ ነው። ግን መብራቶች ሁሉም በርተዋል። ንጽጽርን ለማሳየት በውስጡ የታንግስተን አምፖል አለ። ያልተስተካከለ የ cyan fluorescent ም አለ። አሁን ወደዛ የሚመጣው ሞቃት ብርሃን ሙቀትን ይወክላል አይደል? ምክንያቱም ላብና ትኩሳት አላቸው። ስለ color temperature ስናወራ ከተነጋገርንባቸው ነገሮች አንዱ እንደ ቀዝቃዛ ነጭ ወይም ሙቅ ነጭ መልክ ይታይ የሚል ነው። ነገር ግን በተፈጥሯችን ውስጥ የምናየው ሌላው ነገር በብርሃን ላይ የሚጫወተው green spiky ነው። ብዙውን ጊዜ በ fluorescent አማካኝነት በጣም ከፍተኛ green spiky ስላላቸው ከ3200 የ film stock ጋር በማያያዝ ያልታረመ fluorescent ወይም uncorrect fluorescent ሲቀረጽ ማለቴ ያን ሁሉ አረንጓዴም እያሳየ ነው። ስለዚህ ያንን ቀዝቃዛ የቀለም ሙቀት ከአረንጓዴው ጋር ቀላቅለን cyan ን አገኘን።
Phil, I'm scared.
ለኦዛርክ ፊልም የፎቶግራፍ ዳይሬክተሩ ፔፔ አቬላ ዴል ፔኖ በአጠቃላይ አንድ white balance ን ብቻ ለመጠቀም መወሰኑን ያብራራል። ሁሉንም ነገር በ4400 ኬልቪን የሙቀት ውስጣዊና ውጫዊ ክፍል ቀንና ማታ ላይ ቀርጸናል። ያንን መዋቅር መጠቀም ወጥነት ያለው ቀዝቃዛ ግራጫ ሰማያዊ ቤተ ስዕል ለማቆየት ከፍተኛውን አቅም እንደሰጠን አይተናል። ይህን ውሳኔ ለተከታታይ ክፍል ሁሉ ወጥነት ያለው መልክ እንዲሰጥ ብቻ ሳይሆን የጨለማውን ትዕይንት ርዕሰ ጉዳይ ለማጉላት ይረዳል። አስታውሱ፣ color temperature ን ማስወገድ አትችሉም። እያንዳንዱ ትዕይንት መብራት አለበት እና እያንዳንዱ የብርሃን ምንጭ color temperature አለው። ቴሌግራም ቻናሌ ላይ ተጨማሪ PDF ታገኛላችሁ። በፕሮጀክታችሁ ውስጥ ለመጠቀም ይረዳችኋል። አሁን ማንኛውንም ፊልም ስትመለከቱ color temperature ን በመጠቀም እንዴት ያንን መልክ ሊያገኝ እንደቻለ ለራሳችሁ አስቡ። የበለጠ የፊልም አሰራር ቴክኒኮችን በተመለከተ ቪዲዮዎችን ለማግኘት subscribe በማድረግ የደውል ምልክቱን ተጫኑ። ለዛሬ ይሄው ነው። አመሰግናለሁ። መልካም ጊዜ።